ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ታህሳስ 8 ቀን ዕለተ ማክሰኞ 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ያደረገችው ስምምነት ብትሰርዝም ሂደቱ በሌሎች ሀገራት በጥርጣሬ እንድትታይ አድርጓታል ሲሉ አንድ የፖለቲካ ኢኮኖሚ ተንታኝ ምልከታቸውን ለአሻም አጋሩ። በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች ያላግባብ ገንዘባችንና ንብረታችን ተወስዶብናል ሲሉ ቅሬታቸውን ለአሻም ተናገሩ። የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ረቂቅ አዋጅ አስመልክቶ ከምክር ቤቱ ተቃውሞ ገጠመው። የትግራይ ሰራዊት በህወሓትና በጊዜያዊ አስተዳደሩ መካከል እየገባ ነው ሲል ሳልሳይ ወያኔ ፓርቲ ወቀሳውን በአሻም በኩል ሰነዘረ። ከውጭ በሱዳን ኮርዱፋን ግዛት ውስጥ የሚኖሩ ሴቶች በተፋላሚዎች የወሲብ ባሪያ ተደርገው መያዛቸው ሂውማን ራይትስ ዎች ባወጣው ሪፖርት አጋለጠ። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሶሪያ መንግስት ውድቀት ጀርባ ያለችው ተርኬ ናት ሲሉ ተደመጡ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርስ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ያደረገችው ስምምነት ብትሰርዝም እንኳን ሂደቱ በሌሎች ሀገራት በጥርጣሬ እንድትታይ አድርጓታል ሲሉ አንድ የፖለቲካ ኢኮኖሚ ተንታኝ ምልከታቸውን ለአሻም አጋሩ። ከሰሞኑ ኢትዮጵያ ከሶማሊያ ጋር ያደረገችው ስምምነት ተከትሎ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በኢትዮጵያና ሶማሊያ ሀገራት ይፋዊ ጉብኝት ሊያደርጉ እንደሆነም ተመልክቷል። ህሊና ተክሌ።
ጠቅላይ ሚኒስትር አብይ አህመድና የሶማሌው ፕሬዝዳንት ሀሰን ሼህ ሞሐመድ ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችው የወደብ ስምምነት ሳቢያ በሀገሮቻቸው መካከል የተፈጠረውን ዲፕሎማሲያዊ ቁርሾ ሐሙስ ታህሳስ 3 ቀን በፕሬዝዳንት ረሲፕ ጣይብ ኤርዶጋን አሸማጋይነት ከስምምነት መድረሳቸው የሚታወስ ነው። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች ማግስት አንስቶ ነበር። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ባደረገችው ያላሳለሰ ጥረት ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ጣይብ ኤርዶጋን መናገራቸው አይዘነጋም። ይህንን ስምምነት ተከትሎ ነው የቱርኩ ፕሬዝዳንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን ያስታወቁት። ጉዳዩን አስመልክቶ ከአሻም ጋር ቆይታ ያደረጉት የፖለቲካና ኢኮኖሚ ተንታኙ ሸዋፈራው ሽታሁን ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት መቅደዷ ተጠባቂ ውሳኔ ነው ይሉታል። አስቀድሞም ዓለም አቀፍ ማህበረሰብ እውቅና ካልሰጣት ሀገር ጋር እንዲህ ያለ ስምምነት ውስጥ መግባቷ ተገቢ አልነበረም፣ ከወራትም በኋላ ስምምነቱ መሰረዙ ተገቢ ነው ሲሉ ምክንያት ያሏቸውን ጉዳዮች ዘርዝረዋል።
እኔ ስምምነቱ ተስማምቶኛል። መጀመሪያውኑ ከሶማሌላንድ የተስማማነው ነገር ፈጽሞ በ360 ዲግሪ in all spectrums ምናምን ባየው ባስበው ምንም ሊመጣልኝ አልቻለም። Plus ሁሉም ሀገራት ተቃውሞታል። ለምሳሌ ቻይና ተቃውሟለች፣ የኢትዮጵያ ወዳጅ የምትባለው ሩሲያ ተቃውሟለች። በእርግጥ ሩሲያ የተቃወመችው ከዩክሬን ጋር በተያያዘ ነው እና ዩክሬን ራሷን መቻሉ አይፈለግም። ሶማሌላንድም ራሷን እንድትችል political paradigm ኡን ዓለም አቀፍ ሁኔታውን ሊቀይርባት ስለሚችል፣ ቻይናም ደግሞ በታይላንድ ማካው የምትባልም የቻይና ግዛት የነበረች almost ይሄ two state solution የሚሉት ነገር አላቸው እና እንደ ሀገር ናቸው፣ ግን ደግሞ በበላይነት ቻይና እንድታስተዳድራቸው የሚፈልጉበት ሁኔታ እና መገንጠልን አይደግፉም በሀገራቸው ባለው ሁኔታ ሩሲያና ቻይና ሁለቱ ደግሞ ወዳጆቻችን ናቸው። በሌላው ወገን ደግሞ እኛ የብሪክስ አባል ነን ብለን ተጠግተናል።
ከዚህ በተጨማሪ ኢትዮጵያ ኢኮኖሚያን የምትደግፈው ከብድርና እርዳታ መሆኑ እየታወቀ ከዓለም አቀፉ ማህበረሰብ በተቃራኒ መቆሙ ከጥቅሙ ጉዳቱ ያመዝናል ሲሉ አክለዋል።
በሌላ ወገን in third term ደግሞ ብድርና እርዳታ እያገኘ ያለ ነው ከማን ነው? ከአሜሪካኖቹ ነው። IMF እና World Bank የአሜሪካ ነው። የአሜሪካና የአውሮፓ ብድርና እርዳታ፣ የውጭ ብድርና እርዳታና የኢትዮጵያ ገበሬ ነው ኢትዮጵያን እያኖረ ያለው።
Comparative analysis ሲሰራ ፈጽሞ ሊያዋጣ እንደማይችል፣ even ኢትዮጵያ ሶማሌላንድ እውቅና እንኳ ብትሰጥ እንኳ እውቅና፣ look፣ የኢትዮጵያ መርከቦች የማንን መስመር ተከትለው የሚወጡት? የኢትዮጵያን flag ያነገበ መርከብ ለመንቀሳቀስ ይከብደዋል።
እንደ ፖለቲካና ኢኮኖሚ ተንታኙ ሸዋፈራው ሽታውን ገለጻ፣ ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችው ስምምነት ዓመት እንኳን ሳይዘልቅ እንዲሁም ከንግግር የዘለለ ተግባር ሳይኖር በሌሎች ሀገሮች ዘንድ በጥርጣሬ እንድትታይ አድርጓታል ሲሉ በቱርክ አንካራ ስምምነት የተሰረዘው የኢትዮጵያና የሀርጌሳ ስምምነት ይዞት መጥቷል ያሉትን ውጤት አብራርተዋል።
ለምሳሌ ከሶማሌላንድ ጋር MOU ተፈራርመን በነበረ ጊዜ ባለፈው 9 ወር 10 ወር ምን አስከፍልን ብንል፣ cost ኡ ምን ነበር ቢባል፣ እኔ ኢትዮጵያ በጥርጣሬ እንድትታይ፣ ለሌላም ጊዜ በጥርጣሬ እንድትታይ ትንሽ መንገድ የቀደደ ይመስለኛል። ያ ደግሞ cost አለው ለሀገሪቷ፣ አለመታመንን ሊያስከትል ይችላል።
የቱርኩ ፕሬዝዳንት ኤርዶጋን በሁለቱ ሀገራት ጉብኝት ለማድረግ ያቀዱት ከቀጣይ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ምንጮች ጠቁመዋል። ፕሬዝዳንቱ ይፋዊ ጉብኝት እንደሚያደርጉ የገለጹት ኢትዮጵያ ባለፈው ዓመት ጥር ወር ከራስ ገዟ ሶማሌላንድ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይና ፕሬዝዳንት ሀሰን ሼክ መሐመድ በማሸማገል በፈቱ ማግስት ነው።
ኢትዮጵያ በአሁኑ ወቅት ለሶማሌላንድ የሀገርነት እውቅና የምትሰጥ ከሆነ የአፍሪካ ሕብረትን መርህ የምትጥስ ሀገር እንድትሆን እንደሚያደርጋት ከአሻም ጋር ቆይታ ያደረጉት የፖለቲካ ተንታኝ አሳሰቡ። አሻም ለሶማሌላንድ ሕጋዊ የሀገርነት እውቅና የሚሰጠው ረቂቅ ለአሜሪካ ኮንግረስ መቅረቡ ተከትሎ ይህ በተለይም በአንካራ የተፈረመውን የኢትዮጵያና የሶማሊያ ስምምነት እጣ ፈንታ ምን ሊሆን ይችላል በሚል የፖለቲካ ተንታኙን ግደይ ደገፉን አነጋግራለች። ሚስጥረ ስላሴ ታምራት።
የአሜሪካ ምክር ቤት HR 1042 በሚል መለያ በ118ኛው የእንደራሴዎች ምክር ቤት ወይንም ኮንግረሱ ፊት ለሶማሌላንድ የሀገርነት እውቅና የሚሰጥ ረቂቅ አቅርበዋል። ምንም እንኳን ረቂቁ ገና ያልጸደቀ ቢሆንም ለሀገርነት እውቅና ከፍተኛ ፍላጎት ላላት ሶማሌላንድ እንዲሁም ሶማሌላንድ ሉዓላዊ ግዛቴ ናት ለምትለው ሶማሊያ በቀላሉ የሚታይ ጉዳይ አይደለም። በቀጠናው ላይ የሚኖረው ተጽዕኖም ቀላል የሚባል እንዳልሆነ የተለያዩ ጉዳዩን በቅርበት ሲከታተሉ የቆዩ ባለሙያዎች የሚስማሙበት ነው። አሻም ይህ ረቂቅ በቱርክ አሸማጋይነት በኢትዮጵያና በሶማሊያ በአንካራ የተፈረመው ስምምነት እንዲሁም ኢትዮጵያና ሶማሌላንድ ከዚህ ቀደም ተፈራርመውት የነበረው የባህር በር ስምምነት ላይ የሚያስከትለውን ተጽዕኖ በተመለከተ ከፖለቲካ ተንታኙ ግዳይ ደገፉ ጋር ቆይታ አድርጋለች። የአፍሪካ ህብረት ቻርተር አንድ አባል ሀገር ሉዓላዊ ግዛቷን በፈቃዷ እንድትገነጠል እስካላደረገች ድረስ ግዛቲቱ እንደ ሉዓላዊ ሀገር ተቆጥራ እንቅስቃሴዎችን እንድታደርግ አይፈቅድም በማለት ማብራሪያቸውን የጀመሩት የፖለቲካ ተንታኙ ግዳይ ደገፉ፣ በዚህ ምክንያትም ኢትዮጵያ ሶማሊያ ሉዓላዊ ግዛቴ ናት ከምትላት ሶማሌላንድ ጋር ያደረገችው የባህር በር ስምምነት ብዙ ተቃውሞችን አስተናግዷል ሲሉ ለአሻም ነግረዋታል።
ብሔራዊ ጥቅሟ ታስፈጽማቸው መንገዶች ብዙ ናቸው እና ከነኚህ አንጻር ተነስታ የምትወስዳቸው እርምጃዎች ለራሱ አቅም ይወሰናል። ኢትዮጵያ ያደረገችው ስምምነት ከሶማሌላንድ አንድ ጥረት ነበረ። ጥረቱ ከፍተኛ የሆነ ተቃውሞ ተነሳበት። እንደ አጋጣሚ ብዙ አላሰሙም እንጂ የአፍሪካ ህብረትም ቻርተሩ የሚፈቅደው የግዛቶች ወይም የሀገሮች የሉዓላዊነት መከበር አለበት በአባል ሀገር የሚባለው። ስለዚህ አንድ አባል ሀገር ራሷ ፈቅዳ የራሷን ቦታ የነበረው ወይም አካባቢ የነበረው ወይም ክልል የነበረው እንዲለይ ወይም እንዲገነጠል ካልፈቀደች ቻርተሩ አይፈቅድም።
በአሜሪካ ኮንግረስ የቀረበው ረቂቅ ተግባራዊ ቢሆንና አገሪቱ ለሶማሌላንድ የአገርነት እውቅና የምትሰጥ ከሆነ ምንም እንኳን ሶማሊያን ጨምሮ በተለያዩ ሀገራት ውሳኔው ተቃውሞ ቢገጥመውም አሜሪካ ብሔራዊ ጥቅሟን ለማሳካት የሚያስችል ኃይል ያላት በመሆኗ ተቃውሞ እምብዛም ውጤት የሚያመጣ አይደለም ሲሉ ያብራራሉ።
አውሮፓ ህብረትም እንደዚያ ነው። የ veto power ነው ያላቸው። ግን በ real politics፣ በ real diplomacy የራስን ብሔራዊ ጥቅምና የራስ አቅም አይተህ የምታደርጋቸው እንቅስቃሴዎች አሉ። አሜሪካ ትልቅ ሀገር ነው። አሜሪካ ያለው ራሱ ብሔራዊ ጥቅምና የማስፈጸሚያው ኃይል ወይም instrument ከባድ ነው። ከኢትዮጵያ ጋር አይወዳደርም። ስለዚህ አሜሪካ ለሶማሊላንድ እውቅና ቢሰጥ የራሱ መነሻ አለው። አፍሪካ ህብረት እሪ ቢልም፣ ማንም ሀገር እሪ ቢልም፣ ማንም bloc እሪ ቢልም የራሱ instruments of realization of national interest ስላለው ማንም ተቃውሞ ሊያስቆመው አይችልም። እውቅና ከሰጠ በኋላ ተቃውሞ ሊያጋጥመው ይችላል ወይም ተሳትፎ ሊኖር ይችላል። ግን ይህን ያህል ውጤታማ አይሆንም። አሜሪካ super power ነው። አሜሪካ veto power ያለው ኃይል ነው። አሜሪካ ብዙ በ bloc politics አባላት ያሉት ሀገር ነው። ስለዚህ የነበረው መርህን ቢጥስ አባላቱን ሊያማክርም ላያማክርም ይችላል። በሂደት አባላቱ ከአሜሪካ ጋር አብሮ ሊጋሩ ይችላሉ። ዋናው ነገር ሀያላን ሀገራት ከተቀበሉት ትናንሾቹ ሀገሮች፣ ትናንሾቹ continent ኦች ቢቃወሙም ይህን ያህል ለውጥ አያመጣም።
አሜሪካ ለሶማሌላንድ እውቅና መስጠቷ ለሶማሌላንድ የሀገርነት ጥያቄ መፈጸም ዋስትና ሊሆን የሚችል ሁነት ነው ወይ ለሚለው የአሻም ተጠየቅም የፖለቲካ ተንታኙ አሜሪካ እጅግ ሀያል ሀገር መሆኗን በመግለጽ ማስረዳት ይጀምራሉ። ግደይ ከአሜሪካ ሀያልነት በተጨማሪም የእንግሊዝ ቅኝ ግዛት የሆነችው ሶማሌላንድና ሶማሊያ ያላቸው ግንኙነት የሻከረ የሚባል በመሆኑ ሶማሌላንድ ያላት የሀገርነት ጥያቄ የሚፈታበትን ወቅት ያፋጥነዋል የሚል ምላሽ ሰጥተዋል። ሶማሊያ እንዲሁም የአፍሪካ ህብረት ይህንን የሶማሊያ የአገርነት እውቅና ማግኘት ቢቃወሙም በዓለም የፖለቲካ ምህዳር ያላቸው ተሰሚነት ከአሜሪካ ጋር የሚገዳደር ባለመሆኑም ተቃውሟቸው ሁነቱን ይቀይራል ተብሎ የሚሰጋበት አይደለምም ሲሉ የፖለቲካ ተንታኙ ያስረዳሉ።
አሜሪካ በሶማሊላንድ ነጻ ነች ካለች እርግጠኛ ነኝ ብዙ ሀገሮች ያደርጋሉ። ለምን ሶማሌላንድ የእንግሊዝ ቅኝ ግዛት ነው የነበረችው እና በሶማሌላንድ እና በሶማሊያ መካከል ያለው ግንኙነት ደግሞ ላለፉት 30 ዓመታት ጤናማ ያልሆነ የተለያየ ነው እና ሶማሌላንድ ራሷ በራሷ ከ20 ዓመት በላይ ያስተዳደረች በዲሞክራሲያዊ አሰራሯ ደግሞ የተሻለች ሀገር ተብላ የምትጠራ ነች። ስለዚህ fact on the ground ያሉ factor ኦች የነበረውን መርህን ቢጥስ አይገርምሽም፣ አይገርመኝም። ምክንያቱም ትልቅ ሀገር ነው፣ ምክንያት ያቀርባል። በምክንያቱ መሰረት ሊሄድ ይችላል። ሶማሊያ በአሜሪካ ላይ ተጽዕኖ ልትፈጥር ነው ወይስ የአፍሪካ ህብረት አፍ አውጥቶ ሊቃወም ነው? ነው ይህን ያህል አይሆንም።
ተንታኙ በተጨማሪም ኢትዮጵያ ቀስ በቀስ የአሜሪካን ፈለግ በመከተል የሶማሌላንድን ሉዓላዊ የሀገርነት እውቅና እንደምትሰጥ እጠብቃለሁ ሲሉ ምልከታቸውን ለአሻም ነግረዋታል። ነገር ግን ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ መጠን ይህንን እውቅና ፈጥና የምትሰጥ ከሆነ ቻርተሩን ካለማክበር የሚቆጠር ስለሚሆን ነገሩን በሂደት ብታደርገው እንደምትጠቀምም ምክረ ሀሳባቸውን ሰንዝረዋል። ተንታኙ እንግሊዝና ሌሎች በርካታ የአውሮፓ ሀገራት ከአሜሪካ በመቀጠል ለሶማሌላንድ የሀገርነት እውቅና ይሰጣሉ የሚል ግምት እንዳላቸውም ለአሻም አስረድተዋል። አሻም በቀጣይነት ለግደይ ያቀረበችላቸው ጥያቄ አሜሪካ ለሶማሌላንድ የአገርነት እውቅና የምትሰጥ ከሆነ ኢትዮጵያና ሶማሊያ ከቀናት በፊት በቱርክ አሸማጋይነት የፈረሙት ስምምነት እጣ ምን ሊሆን ይችላል የሚለው ነው። ግዳይም ስምምነቱ እንደ ጸና ይቆያል በማለት ተከታዩን ማብራሪያ ሰጥተዋል።
የሶማሊያና የኢትዮጵያ ስምምነት እንዳለ ይቀጥላል። እውቅና ኢትዮጵያ ለጊዜው አትሰጥም ይሻል ለሶማሌላንድ ለጊዜው ቀደም የተናገርኩት መርህ አለ። የአፍሪካ ህብረት መርህ የምትጥስ ሀገር ስለሚያደርጋት ቀስ በቀስ የምዕራባውያንና የአሜሪካን የአጋሮቿ እውቅና ከሰጠች በኋላ የራሷ initiative መውሰድ ትችላለች። Initiative ከመውሰዷ በፊትም እንደ አጀንዳ ቀርቦ በአፍሪካ ዩኒየን የምትወያይበት ነጥብ አለ። የግል ሀገሮች ናቸው በግል እውቅና የሚሰጡት እንጂ በ bloc politics እውቅና አትሰጭም። እስካሁን ድረስ በ bloc politics እውቅና አትሰጭም።
ኢትዮጵያና ሶማሌላንድ ከዚህ ቀደም ተፈራርመውት የነበረው የባህር በር ስምምነትስ ውድቅ የሚሆን ይሆናል ወይ ለሚለው የአሻም ጥያቄም ግደይ ኢትዮጵያ በወረቀት ባይሆንም በተግባሮቿ የሶማሌላንድን ሉዓላዊነት የምታከብር ይሆናል ሲሉ ምላሽ ሰጥተዋል።
ቀጠለም አልቀጠለም ለውጥ አያመጣም። በህግ ነው የሚቀረው እንጂ በ de facto በተግባር ግን እንቅስቃሴ ይቀጥላል እኮ ነው የምልሽ።
ባሳለፍነው ሳምንት ኢትዮጵያና ሶማሊያ በቱርክ አቀራራቢነት ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን መግለጻቸውም ይታወሳል።
በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች ያለአግባብ ገንዘባችንና ንብረታችን ተወስዶብናል ሲሉ ቅሬታቸውን ለአሻም ተናገሩ። ቅሬታ አቅራቢዎቹ ከኢትዮጵያ ንግድ ባንክ ነቀምት ቅርንጫፍ በፍርድ ቤት ትዕዛዝ ነው በሚል በሌለበትና ባላወቁበት ገንዘብ ወጪ ተደርጎብናል ሲሉም ቅሬታቸውን አሰምተዋል። አንድ የባንኩ ቅርንጫፍ ባለሙያ በበኩላቸው ቅሬታ አቅራቢዎቹ ከቅርንጫፋቸው በብድር የገዙት ንብረት መታገዱን ለአሻም አረጋግጠውላታል። ፍራውል ኃይሉ።
በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች ከዚህ ቀደም በአካባቢው በነበረው የሰላም እጦት ምክንያት በተፈጠረው አለመግባባት አካባቢውን ለቀው በወጡበት ወቅት በግል ሂሳብ ደብተራቸው ውስጥ የሚገኘው ገንዘባቸውና ከባንክ በብድር ገዝተው የነበረው ተሽከርካሪ እንዳይንቀሳቀስ እግድ ተጥሎብናል ሲሉ ለአሻም ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ እንደሚሉት በሚኖሩበት አካባቢ በነበረው የሰላም እጦት መንገድና ኔትወርክ መሰል ነገሮች በሌሉበት የክስ ወረቀት ባልደረሰን ሁኔታ የፍርድ ቤት አፈጻጸም መጥቷል በሚል ከኢትዮጵያ ንግድ ባንክ ነቀምት ቅርንጫፍ ውስጥ ከነበራቸው ሂሳብ ላይ ያለ ግለሰቦቹ ፍቃድ ገንዘብ ወጪ በማድረግ እንደተወሰደባቸውና ንብረቶቻቸውም እንዳይንቀሳቀሱ እንደታገዱባቸው ይገልጻሉ።
እና የተደረገው ነገር እኛ ምንም በማናውቀው ግርግር ነው። ሀገራችን ላይ ለ3 አመት መንገድ ተዘግቷል። እስካሁን ዝግ ነው። ሰዎች ከስተው ሶስት ነው 39 ሰዎችን ከስተው ዘርፈውናል፣ ቤታችን አቃጥለዋል፣ ገለዋል ብለው ከስተው አስፈርጀው መጨረሻ ላይ ትዕዛዝ ብቻ ወጥቶ መጥቶ ቀበሌ ተነገረ። ለማስፈጸም ማለት ነው። ለማስፈጸም ተነገረን። እኛ አሁን የሚያወቅነው ነገር የለም ማለት ምንም እናደርገው ነገር ሲያቅተን የተወሰኑ ሰዎች ውክልና ዝም ብለን እንትናችን ልከን ላክን። ዝሆንም ያው ፊት ተወስኗል። ደግሞም ዝሆን ተዘዋዋሪ እንትን ላይ እዛም ጸደቀ፣ ክልልም ሄዶ ጸደቀ። በፌዴራል ላይ ነው አሁን ያለው ግን ሁሉ እና ባንክም ብራችን ሲወሰድ አላወቅንም። እኛ ምንም የሰማነው ነገር የለም።
ንግድ ባንክ፣ ኦሮሚያ ባንክ፣ አሁን ባንክ ራሱ በ book ኣችን መጠቀም አልቻልንም። ታውቂያለሽ፣ ከአካውንታችን ላይ ራሱ እኔ ምን አይነት ፍርድ ቤት እንደሆነ የፍርድ ቤቱ ራሱ በጣም አሳሳቢ ጉዳይ የፍርድ ቤት ትዕዛዝ ደርሶናል እየተባለ ከአካውንታችን ላይ ብር እየተቆረጠ ይቀራል። እንዳለ ብዙ ሰው ተቆርጧል። አሁን አምስት ሰዎች ላይ ተቆርጧል እስካሁን ማለት ነው ባለው ብር ምንም የመጥሪያ ደብዳቤ ሳይደርሰን ግርግር በነበረበት ሰዓት ይሄ ነው ይሄ ነው ብለሽ እንኳን ምክንያት በማታገኝበት ሰዓት ላይ እንግዲህ የኢትዮጵያ ንግድ ባንክ ትልቅ ተቋም ነው እንደ ሀገር። ምንም አንድ የግል ከሳሽ ባለበት በውሸት ያንንም ትንሽ እንኳን ማስመሰያ እውነት በሌለበት ተከሰው ከአካውንታችን ላይ ሳይቀር ብር እየተቆረጠ ንብረታችን እንዳይንቀሳቀስ ማገጃ ትዕዛዝ እየተሰጠ በግርግር ምክንያት ከዚህ ወጥተው ወደ ነቀምት ሄደዋል። ብዙ ሰው እንግዲህ ያው የእኛም ሄዷል፣ የእነሱም ሄዷል። ግርግሩ ሁላችንንም ነው የጎዳው፣ አንዱን አካል የተው አይደለም።
ቅሬታ አቅራቢዎቹ ይህንን ጉዳይ በተመለከተ የንግድ ባንክ ነቀምት ቅርንጫፍን ለማነጋገር በሚሄዱበት ወቅት ባንኩ ከፍርድ ቤት በመጣ ትዕዛዝ ገንዘቡ ወጪ እንደተደረገና ንብረቱም እንደታገደ ከመናገር ውጪ ምንም ምላሽ ሊሰጠን አልቻለም ሲሉም በአሻም በኩል ቅሬታቸውን አሰምተዋል።
ክስ አልደረሰም። ምንም ክስም የደረሰ ነገር የለም። ክስም የደረሰ ነገር እየነገርኩት ከተፈረደ በኋላ ብቻ ነው የሰማነው። ለምን ስንል ግን ጋዜጣ ታውጇል ያለው ጋዜጣ ሲታወጅ መብራት የለም፣ ስልክ የለም፣ ምንም ነገር የለም። በቃ በሀገራችን ላይ ግሩ ምክንያት ምንም የሰማነው ነገር የለም። እንዲሁ ብቻ አስፈጽሙ ስንባል ብቻ ነው የሰማነው።
አምና ነው እንግዲህ አምና ጀምረው ነው ይህን ክስ ያወጡብን። እኛ በዛን ሰዓት ኔትወርክ የለም፣ መንገድ የለም፣ መንቀሳቀስ አይቻልም። በአራቱም ማዕዘን ዝግ ነው ለእኛ አሁንም ቢሆን አሁንም ማለት ነው። ግን ያ በነበረበት ሰዓት እነሱ ነቀምት እኔ ፍርድ ቤቱ ወንድማቸው ይሁን ዘመድ ሆኖ ይሁን በብሔር የተደራጀ አካል ኑሮ ይሁን ምንም የገባን ነገር ያው መሄድ ስለማንችል በዛ ምክንያት ብር የተቆረጠ አሁን የተወሰነ ወራቶች አልፎታል። ያው ኔትወርክ ስላልነበረ ሪፖርት እዚህ በግን ወረዳውን እናስመልሳለን ችግር የለም ምናምን ይለናል። ሁሌም እንጠይቃለን። እኛ ጋር ስለሚገናኝ ስብሰባ ሁሉ ጊዜ ስለሚሆን እንጠይቃለን። ጋጠወጦች ናቸው፣ ሌቦች ናቸው ይላል። እኛ ሌባ ስለከሰሰን እንዴት የኢትዮጵያ ንግድ ባንክ እንዴት ከአካውንታችን ላይ ብር ይቀነሳል?
ቅሬታ አቅራቢዎቹ 39 ለሚሆኑ ሰዎች የክስ አፈጻጸም እንዳልመጣ ተናግረው የሚመለከተው አካል ለዚህ ጉዳይ ተገቢ ምላሽ እንዲሰጣቸውም በአሻም በኩል ጠይቀዋል።
በዞንም ያው በግርግሩ ምክንያት ይመጣሉ። በዞንም አመልክተናል። እኛ ፍርድ ቤት የሰራው ስራ ነው ምን አገባን ነው። ወረዳውም እኛ ፍርድ ቤት የሰራው ስራ ነው ምን አገባን ነው የሚሉት። በቃ ደግሞ ስትገምቺ ደግሞ የተሰራው ስራ ትንሽ ሻሊ ሃይማኖት መሪ የተባሉትን ንብረት አላቸው ተብሎ ፊት የተገመቱትን ሰዎች ነው። በቃ እንደዛ እንደዛ አይነቶች ነው የከሰሱት ማለት ነው።
የኔ ከሳሽ ራሱ አሜሪካኖ ነው የሚባለው። አላውቀውም፣ አያውቀኝም። የት እንደሆንኩም አያውቀኝም፣ የት እንደሆነም አንተዋወቅም። አፈጻጸም ብቻ ነው የመጣብኝ። ምን ሰርቼ ስል ይሄንን ስላደረግ አፈጻጸም መጥቶብሃል ብቻ ይሄን ብቻ ነው የሰማሁት። ክስ የደረሰ ነገር የለ፣ ይሄን አጥፍተሃል የተባለ ነገር የለ፣ ከክስ ደርሰን ክርክር የቀረብነው ነገር አፈጻጸም ብቻ ነው ያመጡብኝ። አሁን እኛ የምናደርገው ምንም መፍትሄ ነው ያጣ ነው ማለት ነው። ደግሞ
የሚገርምሽ ነገር ያ ግርግር እንኳ ሲካሄድ እኒህ የተከሰሱ ሰዎች 39 ሰዎች ማለት ነው። ግማሾቹ በህይወት የሌሉ ሰዎች አሉ። የሚገርምሽ በህይወት ያሉትም ደግሞ አገዳ እኮ ነው አገዳ የሃይማኖት በጣም አሉ የሚባሉ የሃይማኖት ሰዎች የሀገር ሽማግሌዎች ናቸው። እንግዲህ ተመርጠው ብቻ ግን ለሀገሪቱ የተሻሉ አስተሳሰብ የተሻለ ገንዘብ አላቸው የተባሉ ሰዎች ናቸው ተመርጠን የተከሰስነው እዚህ ላይ ማለት ነው። ይህ ደርሶ
አሻም የነዋሪዎችን ቅሬታ በመያዝ ምላሽ ለማግኘት ባደረገችው ጥረት በኢትዮጵያ ንግድ ባንክ ነቀምት ቅርንጫፍ ውስጥ የሚያገለግሉ ስማቸው እንዲጠቀስ ያልፈቀዱ ባለሙያ የሆኑ ግለሰብ ባንኩ የፍርድ ቤት ትዕዛዝ መምጣቱን ጠቅሰው ከቅርንጫፉ በብድር የገዙት ንብረት መታገዱንም ለአሻም አረጋግጠውላታል።
የፍርድ ቤት ትዕዛዝና የጉምሩክ ትዕዛዝን ደግሞ ንግድ ባንክ ባንኩ የሕዝብ ነው፣ ግን ምንም ማድረግ አይቻልም። የፍርድ ቤት ትዕዛዝ መጣሳችን አንቺ ማለት እና እሱ የፍርድ ቤት ትዕዛዝ ሲመጣ እንደዚህ እንደዚህ account ላይ 11ዱንም ተዘርዝሮ ይሄ ይሄ account ከንግድ ባንክ ያላቸው account ላይ ከገባ የእኛም ብር ተዘርፈናል ምን ብለናል እና ቆርጣችሁ ወደዚህኛው account ገቢ እንዲሆን የሚለው ነው የመጣው። እንትን ህግ ክፍል ላይ ነው ያለው። እሱን አላውቀውም። ህግ ክፍል ነው ይዞ ያለው እሱን ነገር። ከዛ እኛ ደግሞ ሁለት ተበዳሪ ነበረን። ሁለቱ ተበዳሪዎች ደግሞ እኛ ጋር ነው ያሉት እና በፍርድ ቤት በኩል መኪናቸው ስንት መኪና ነው እኛ የገዛ ነው ለነሱ ማለት ነው። መኪናው ተይዞ ነው እግድ ላይ ነው ያለው እና ስንት ነው እነሱ ላይ ያለውን ከፍለን መኪናውን በፍርድ ቤት በኩል መሸጥ እንደሚፈልጉ ነው እዛ ጋር ተወስኖ የመጣው ወደኛ ማለት ነው።
በተጨማሪም እነዚህ መረጃ ያጋሯት ባለሙያ ግለሰቦቹ በግል ሂሳብ ውስጥ ያላቸውን የገንዘብ መጠን መጠየቁና ባንኩም የግለሰቦቹን የገንዘብ መጠን ለፍርድ ቤት በማሳወቁ ከግለሰቦቹ ሂሳብ ላይም ተቀናሽ እንደተደረገ ለአሻም ተናግረዋል።
ብራቸው account ላይ ያለው ብር እንዲወጥ ወደ እነሱ account እንዲገባ ተብሎ ነው የመጣው። ስለዚህ እና ይሄንን ህግ ክፍል ነው ይዞ ያለው። እና ይሄኛውን ብቻ ስለጠየቅን ተጠየቅን ስንት ነው ያለው እነሱ ላይ ስንት ብድር ነው ያለባቸው፣ ያንን ብድር ከፍለን መኪናውን እንሸጣለን ምናምን ብድሩን ዘግተን የሚለው ነው የመጣው። ብድሩን ለፍርድ ቤት አሳወቅ። እነሱ መኪናውንም አላገኙም መሰለኝ፣ ብድራቸውንም አልዘጉም። ይሄ ክርክር ላይ ነው ያሉት ማለት ነው። ከዛ በኋላ ተመልሶ አልመጡም ወደኛ።
የባንኩ ባለሙያ ጉዳዩ የባንኩ የሕግ ክፍል በይበልጥ እንደሚመለከተው ጠቅሰው ወደ ባለሙያው አሻምን የመሯት ሲሆን አሻምም ጉዳዩ ይመለከታቸዋል ወደ ተባሉት የባንኩ የሕግ ክፍል በቀለ አደባ የስልክ ጥሪ ብታደርግም ባለሙያው በዚህ ጉዳይ ዙሪያ መረጃ ሊሰጡ ፈቃደኛ አለመሆናቸውን ጠቅሰው የስልክ ጥሪውን አቋርጠዋል። የስራ ኃላፊዎቹም ይሁን የሚመለከታቸው አካላት በዚህ ጉዳይ ዙሪያ ምላሽ ለመስጠት ፈቃደኛ በሆኑ አፍታ አሻም ታስተናግዳለች።
የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ረቂቅ አዋጅ አስመልክቶ ከምክር ቤቱ ተቃውሞ ገጠመው። የሕዝብ እንደራሴዎች ምክር ቤት በአራተኛ ዓመት 11ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ባንክ አዋጅንና የባንክ ስራ ረቂቅ አዋጅን በዛሬው ዕለት አጽድቋል። ኃይለ ገብርኤል ታደሰ።
የእንደራሴዎች ምክር ቤት በአራተኛ ዓመት የስራ ዘመን 33ኛ መደበኛ ስብሰባ ወቅት የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ቁጥር 28/2016 ሆኖ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። በዚህም መሰረት የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን አስመልክቶ በምክር ቤቱ አራተኛ ዓመት 11ኛ መደበኛ ስብሰባው ላይ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በአዋጁ ላይ ሪፖርትና የውሳኔ ሀሳቡን በዛሬው ዕለት አቅርቧል። ቋሚ ኮሚቴው በአዋጁ ይዘትና አስፈላጊነት ላይ ከብሔራዊ ባንክ ከተውጣጡ ኃላፊዎች ጋርና ከሌሎች ባለድርሻ አካላት ጋር ተደጋጋሚ ውይይት ማድረጉን ገልጿል። ከነዚህም ከተካሄዱ ውይይቶች በኋላ አዋጁ ላይ እንዲካተቱና እንዲስተካከሉ የተባሉትን የማሻሻያ አንቀጾችና ሀሳቦች የቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጆ በዝርዝር አንስተዋል። የቀረበውን ሪፖርትና የውሳኔ ሀሳብ አስመልክተው የእንደራሴዎች ምክር ቤት አባላቱ የተለያዩ ሀሳብና ጥያቄዎችን አንስተዋል። በቀዳሚነት የተነሳው ክሪፕቶ ወይም የዲጂታል ገንዘብን በተመለከተ ባንኩ እንዴት ነው መቆጣጠር የሚችለው የሚለው ጉዳይ ዝርዝር ጉዳይ አልተገለጸም በማለት ትችታቸውን ሰንዝረዋል። የብሔራዊ ባንክ ገዢ ማሞ ምህረቱ ረዥም ጊዜን ወስዶ ከተለያዩ ሀገራት ልምድ ተወስዶ የተዘጋጀና ከሌሎች አቻ ብሔራዊ ባንኮች ጋር እኩል የሚያደርግና የባንኩን አሰራር የሚያዘምን መሆኑን ገልጸው በዲጂታል ገንዘብ መገበያየት በአሁኑ ጊዜ የተፈቀደ ባይሆንም በዓለም አቀፍ ደረጃ የሚመጡ ለውጦችን በማየት እንደ ሁኔታው መመሪያ ሊወጣ እንደሚችል ተናግረዋል።
አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል። ይህ ሕግ በጣም ጥሩ ሕግ ነው። እንዴት ነው ግን አፈጻጸሙ? ቁጥጥሩ እንዴት ነው ሊቆጣጠር የሚችለው? ዝርዝር ነገር የለውም። እዚህ ጋር ድፍን ያለ ነገር ነው የተቀመጠው። ለቁጥጥርስ ይመቻል ወይ?
በአሁኑ ጊዜ ይሄ የተፈቀደ አይደለም። ነገር ግን በአጠቃላይ የዓለም የ monetary policy የገንዘብ ፖሊሲ አካሄድ dynamic እንደሆነ መረዳት ያስፈልጋል። ለምሳሌ አሁን እኛ የምንጠቀመው ገንዘብ currency ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩት ያሉት የ central bank digital currency አለ። ማለት አሁን ሰው የሚጠቀመው cash እየቀረ ወደ digital currency shift እየተደረገ ነው ያለው ማለት ነው። ይሄ የ crypto asset ን በተመለከተ፣ ቢትኮይንን በተመለከተ፣ central bank digital currency ን በተመለከተ የዓለም የ central banking እና የ monetary policy እና የ currency management በሂደት እየተቀየረ ስለሚሄድ ለውጦችን እና development ኦችን፣ dynamic የሆኑ ለውጦችና development ኦችን እያየ ብሔራዊ ባንክ እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ መመሪያ ሊያወጣ ይችላል።
ያለመያዣ ማበደር አይቻልም በማለት ዋስትናን አስገዳጅ መሆኑን ከዓለም አቀፍ የንግድ ድርጅት አባል የመሆን ፍላጎት ጋር እንዴት እንደሚስማማና ድርጅቶቹ ከዋስትና ይልቅ የንግድ ሞዴሎቻቸውን በመያዣነት ማቅረብን እንደሚመርጥ ተነስቷል። የብሔራዊ ባንክ ገዢ ማሞ ምህረቱ ዋስትና የሚጠይቀው ባንኮች የገንዘብ ችግር ሲያጋጥማቸው ከብሔራዊ ባንክ በሚበደሩት ወቅት መሆኑን በግልጽ ማብራሪያ ሰጥተዋል። ከተካሄዱት ውይይቶች በኋላ ምክር ቤቱ የኢትዮጵያ ብሔራዊ ባንክ አዋጅ ለመደንገግ የቀረበውን ረቂቅ አዋጅ ቁጥር 1359 2017 ሆኖ በሙሉ ድምፅ አጽድቋል። በተጨማሪም ቋሚ ኮሚቴው የባንክ ስራ ረቂቅ አዋጅን አስመልክቶ ሪፖርትና የውሳኔ ሀሳቡን አቅርቧል። ሪፖርቱን ተከትሎም የምክር ቤት አባላቱ የተለያዩ ጥያቄዎችንና አስተያየቶችን ሰጥተዋል። በሸሪያ ሕግ መሰረት የተቋቋሙ ባንኮችን በተመለከተ ጥያቄ ያነሱት የምክር ቤት አባል ባንኮቹ ለስም ብቻ የተቀመጠን እንጂ ሁሉንም ሕጎች ተግባራዊ እያደረጉ እንዳልሆነ እንደሚያነሱ ተገልጿል። በጉዳዩ ላይ ምላሽ የሰጡት የብሔራዊ ባንክ ገዢ ማሞ ምህረቱ በጉዳዩ ላይ ውይይቶች መደረጋቸውንና መመሪያ እንደሚወጣም ገልጸዋል።
አንቀጽ 10 ላይ የባንክ ስራ ለውጭ ዜጎች ክፍት ማድረግን በሚመለከት ያው በግልጽ ተደንግጓል። ያው በሌሎች ጎረቤት ሀገሮችም እንደምናየው የሀገራችን ባንኮች ተዳክመው ከገበያ ወጥተው የውጭ ባንኮች የሀገራችን ኢኮኖሚ የሚቆጣጠሩበት ሁኔታ እንደሚፈጠር የሚያመላክቱ ነገሮችም ምልክቶችም ስላሉ እንዲህ አይነት ጉዳት እንዳይመጣ አዋጁ በቂ ጥንቃቄ አድርጓል ወይ?
ባንኮች ከውጭ ሲገቡ idle money ነው ያላቸው፣ ቴክኖሎጂ ነው ያላቸው፣ skilled manpower ነው ያላቸው። ከዛ አንጻር የእኛ ባንኮች ደግሞ ይሄ ሲሆን ዝግጁነታቸውን merge ሲያደርጉ ካሁኑ ካልተለማመዱ ምናልባት ከገበያ አይወጡም ወይ?
በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል።
በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ።
እዚህ አዋጅ ውስጥ ምን እያደረግን ነው? አንደኛ ከ3 ዓመት በፊት የፋይናንስ ዘርፉ ለውጭ ኢንቨስትመንት ክፍት እንደሚደረግ የፖሊሲ ሀሳብ እና የፖሊሲ ውይይት ተደርጎበት የጸደቀ ነገር ነው። ይህ አዋጅ የሚያደርገው ያን የፖሊሲ ውሳኔ ወደ ህግ ነው የሚቀይረው፣ translate ነው የሚያደርገው እንጂ ውሳኔው ቅድም እንዳልኩት ከ3 ዓመት በፊት የተደረገ እንደሆነ መገንዘብ ያስፈልጋል። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገውም በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን።
ውይይቶች ከተደረጉና ለተነሱ ጥያቄዎች ምላሽ ከተሰጠ በኋላ ምክር ቤቱ የባንክ አዋጅን ለማጽደቅ የቀረበውን ረቂቅ አዋጅ ቁጥር 1360 2017 ሆኖ በሶስት ተቃውሞ በአብላጫ ድምፅ አጽድቋል።
የትግራይ ሰራዊት በህወሀትና በጊዜያዊ አስተዳደሩ መካከል እየገባ ነው ሲል ሳልሳይ ወያኔ ፓርቲ ወቀሳውን በአሻም በኩል ሰነዘረ። የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ ለአሻም እንደነገሯት ይህ የሰራዊቱን ስብዕና ጥያቄ ውስጥ የሚከት ነው ብለዋል። ቴዎድሮስ ፍቅሩ።
ሳልሳይ ወያኔ ትግራይ ለአሻም በላከላት መግለጫ እንዳመላከተው በትግራይ ክልል የሚገኙ ታጣቂዎችና ጄኔራሎች በተለይም የሰራዊቱ አመራር ትግራይ ክልል ውስጥ ባለው የትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል በተፈጠረው ሽኩቻ ጣልቃ እየገቡ ነው ሲል ውንጀላውን ሰንዝሯል። የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ ለአሻም እንደተናገሩት ይህ የሰራዊቱን ስብዕና ጥያቄ ውስጥ የሚከት ነው ብለዋል።
ሰራዊቱን አመራሮች በተመለከተ ነው። አንዳንድ የሰራዊት አመራር የማይመለከታቸው ጉዳይ ውስጥ በተለይ የሁለቱ የህወሓት አንጃዎች ውስጥ ገብተው ጉዳዮችን እያበላሹ ስለሆነ የአንድ የሰራዊቱንም ስብዕና ጥያቄ ውስጥ የሚያስገባ ነው። ሁለተኛ ደግሞ እነሱ የማይመለከታቸው ጉዳይ ውስጥ አለመግባት ሲኖርባቸው ገብተው ግን እንደ ተዋናይ እየሆኑ ስለሆነ ሙሉ ለሙሉ የሰራዊቱን ቁመናና በህዝብ ያለው ተአማኒነት አደጋ ውስጥ እያስገቡ ስለሆነ ከዚህ ድርጊታቸው እንዲቆጠቡ ነው።
የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጻድቃን ገብረትንሳኤ ከሰሞኑ በክልል ውስጥ የስልጣን ማዕከላት መፈጠራቸውን ጠቅሰው ተፈጥሯል ያሉትንም ችግር ማስቆም እንዳልተቻለ መረጃዎች አጋርተዋል።
ናይ ስልጣን ማእኸላት ተፈጢሮም ኣለዉ። እቶም ፖለቲካዊ ውድባት ኣለዉ። ህወሓት ኣብ ክልተ ምኽፋሉ ሓደ ጉዳይ እዩ። ክልተ ማእኸላት ኣለዉ። እቲ ሓደ ማእኸል መንግስቲ ተቋፂሩ እዩ፣ እቲ ካሊእ ማእኸል ንበይኑ እዩ ዘሎ።
ብዙ የስልጣን ማዕከላት ተፈጥረዋል። በትግራይ ለግርግሩ ምክንያት የሆኑ በርካታ የስልጣን ማዕከላት የፈጠራቸው አሉ። ህወሓት ለሁለት መከፈሉ አንደኛው ጉዳይ ነው። ሁለት ማዕከላት አሉ። አንደኛው ማዕከል መንግስትን ተቆጣጥሮ ሲሰራ፣ ሌላኛው ማዕከል ደግሞ ለብቻው ይገኛል። ሌሎች ተቃዋሚ ፓርቲዎችም አሉ። የሰራዊቱ ኃይልም አለ። ከፓርቲዎች ውጭም መንግስትም ሌሎች አካሎችም አሉ። ከዚህ በተጨማሪ ወሮ በሎችና የፈለጉትን እያደረጉ መንግስት ተቆጣጥሮ መልክ ማስያዝ ያልቻለው በተለይ በምዕራብ ትግራይ የሚገኘው የወርቅ ሀብት እንደዚያ ያሉ ጉዳዮች ይታያሉ። ቀላል የማይባልም የኮንትሮባንድ እንቅስቃሴም አለ። በተለይም ቀጣይ የትግራይ ህዝብ ሊጠቅሙ የሚችሉ ማዕድናት በወሮ በሎች ስርዓት ማስከበር ባለመቻሉ በኮንትሮባንድ ከክልሉ እየወጡ ይገኛል። እንደ መሬት የመሳሰሉ ሀብቶች እየተዘረፉ ናቸው። ስለሆነም ይህን ችግር ማስቆም አልተቻለም።
ኣይተኻእለን። እቲ ምክንያት ዝተፈላለየ ክኾን ይኽእል እዩ። እቲ ጭቡጥ ነገር ግን ኣብ ትግራይ ሕዚ
ከዚሁ በተጨማሪ ሰራዊቱ በማይመለከተው ጉዳይ እየገባ ነው ያሉት አሉላ ለዚህም እንደ ማሳያ ከሰሞኑ በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል የተደረጉትን ሹምሽሮች አንስተዋል።
በሁለቱ ኃይሎች መሀል፣ የ TPLF ኃይሎች መሀል እየተደረገ ባለው እነዚህ ቢሮዎችን የመቀማማት፣ ከንቲባዎችን የመሾም አለመሾም፣ አንዳንድ ቦታ ላይ ከአንዱ ማህተም ቀምተው አንዳንዱን መስጠት፣ አንዳንዱን ማሰር፣ አንዳንዱን በጉልበት ማስፈራራት ውስጥ ያሉ አሉ። ያው እንደምታውቀው የመቀለ ከተማ ከንቲባ በሁለቱም ጉጅሌዎች ተሾሟል። ሁለት ከንቲባዎች ነው ያሉት። እንግዲህ የከተማው ከንቲባ ቢሮ ታሽጎ በሰራዊትም እየተጠበቀ ነው ያለው እና እንግዲህ ይሄ ከዚህ በላይ በጣም ብዙ እንደዚህ አይነት incident ኦችን ማንሳት ይቻላል። ብቻ ይሄ ጠቅላላ ሲታይ ሰራዊቱ በማይመለከተው ጉዳይ ላይ እየገባ እንደሆነ ነው። አንዳንድ የሰራዊቱ አመራሮች እነዚህ ነገሮች እያደረጉ ስለሆነ ከድርጊታቸው እንዲቆጠቡ።
በትግራይ ክልል በፖለቲካ ፓርቲዎች ዘንድ ያለው የፖለቲካ ምህዳር ምን ይመስላል በሚል ከአሻም ለቀረበላቸው ጥያቄ አሁን ላይ በትግራይ ክልል ያለው ነባራዊ ሁኔታ ከፖለቲካ ምህዳር አንጻር ጥሩ መሆኑን አንስተው ነገር ግን ከፌዴራሉ መንግስት ፓርቲዎቹን በተመለከተ ድጋፍ እንዳልተደረገ ገልጸዋል።
ምርጫ ቦርድ ለትግራይ ብቻ የሚያደርገው ድጋፍ የለም። መኖር ነበረበት። Of course 2-3 ዓመት ጦርነት ውስጥ የነበረ ፖለቲካ ፓርቲዎችን በዛ ደረጃ ተዳክመው ስለነበረ special የሆነ የስልጠናዎች እንደዚህ እንደዚህ ድጋፎች መደረግ ነበረበት። ሌላው ደግሞ ምህዳሩን ማስተካከልም አንድ ድጋፍ ነው። ምክንያቱም እንዳልኩት ፌዴራል መንግስቱ አይደለም ሊደግፈን በፕሪቶሪያ ውል እየተፈረመው የሁሉንም አካታች የጊዜያዊ አስተዳደር እንዲቋቋም ቢልም ሙሉ ለሙሉ በሚባል ደረጃ ለህወሀት አሳልፎ ሰጥቶ እንግዲህ ህወሀት እንዲጠናከር እያደረገ ያለ ፌዴራል መንግስት ስለሆነ ፌዴራል መንግስት በዚህ በኩል ይህ ነው የሚባል ድጋፍ አለው ማለት አይቻልም።
ጉዳዩን በተመለከተ አሻም ከህወሓት ምላሽ ለማግኘት ያደረገችው ጥረት አልተሳካም። አሻም ምላሻቸውን ባገኘች አፍታ የምታስተላልፍ ይሆናል።
እየተከታተላችሁን ስለሆነ እናመሰግናለን ተመልካቾቻችን። ካፍታ በኋላ ስንመለስ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። በሱዳን ኮርዶፋን ግዛት ውስጥ የሚኖሩ ሴቶች በተፋላሚዎቹ የወሲብ ባሪያ ተደርገው መያዛቸው ሂውማን ራይትስ ዎች ባወጣው ሪፖርት አጋለጠ። የፈጣን ድጋፍ ሰጪ ኃይሎች ለሪፖርቱ ወዲያውኑ የሰጠው ምላሽ የለም። እንደ ሮይተርስ ዘገባ ከሱዳን ጦር ጋር ለ20 ወራት በዘለቀው ጦርነት ሀገሪቱን ባወደመና 12 ሚሊዮን በላይ ሰዎችን ባፈናቀለ በርካታ የሰብአዊ መብት ጥሰቶች ሁለቱም ወገኖች ውድቅ ሲያደርጉ ቆይተዋል። መቀመጫውን በዩናይትድ ስቴትስ ኒውዮርክ ያደረገው ሂውማን ራይትስ ዎች በበኩሉ 79 ሴቶችና ልጃገረዶች ላይ የተፈጸሙ አስገድዶ መደፈር ወንጀሎችን መዝግቤያለሁ ብሏል። ከደቡብ ሱዳን አዋሳኝ አካባቢ ተዋጊዎች ሴቶችን በቡድን ሲደፍሩ እንደቆዩ ሪፖርቱ ገልጿል። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሎች ባሳለፍነው ዓመት በዩናይትድ ስቴትስ በምዕራብ ዳርፉር ግዛት የማሳሊት ቡድን አባላት ላይ ጥቃት ለመሰንዘር በሰብአዊነት ላይ በፈጸሙት ወንጀልና የዘር ማጥፋትም ተከሷል። አርኤስኤፍ በስፋት እየተፈጸመ ያለውን የሰብአዊ መብት ጥሰት ውድቅ አድርጓል። ነገር ግን በግለሰብ ደረጃ ምርመራ እያደረግኩ ነው ብሏል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከሶሪያ መንግስት ውድቀት ጀርባ ያለችው ተርኬ ናት ሲሉ ተደመጡ። ትራምፕ ተርኬ ሶሪያን ለመቆጣጠር ለሺህ ዓመታት ጠብቃለች፣ ለዚህም አሁን ላይ እቅዷን አሳክታለች ሲሉም ተናግረዋል። ናትናኤል በላይ።
It's Turkey, and I think Turkey is very smart. He's a very smart guy, and he's very tough.
ተርኬ ፕሬዝዳንት በሽር አልአሳድን ከ50 ዓመታት አገዛዛቸው ያባረራቸውን ተቃዋሚ ተዋጊዎችን በቀጥታ ትቆጣጠራለች ሲሉ ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ገልጸዋል። በህዳር ወር በተካሄደው ፕሬዝዳንታዊ ምርጫ ካሸነፉ በኋላ ለመጀመሪያ ጊዜ በሰጡት ጋዜጣዊ መግለጫ ሶሪያን አሁን የተቆጣጠሩት ሰዎች በተርኬ ቁጥጥር ስር ናቸው ያሉት ትራምፕ ያ መሆኑ ችግር የለውም፣ ሌላኛው የውጊያ መንገድ ነው ብለውታል።
Nobody knows who the other side is, but I do. You know who it is? Turkey.
በሌላኛው ጎን ማን እንዳለ ማንም አያውቅም። እኔ ግን አውቃለሁ። ተርኬ ነች። ተርኬ ነበረች ከጀርባ የነበረችው። ፕሬዝዳንቱ ብልጥ ሰው ነው። ለበርካታ ሺህ ዓመታት ፈልገውታል። አሁን ደግሞ አግኝተውታል እና አሁን ወደ ሶሪያ የገቡት እነዚያ ሰዎች በተርኬ የሚመሩ ናቸው። ያም ችግር የለውም። ሌላ የውጊያ መንገድ ነው።
Those people that went in are controlled by Turkey. And that's okay. It's another way to fight.
በአሁኑ ሰዓት በሶሪያ ስለሚገኙ 900 የዩናይትድ ስቴትስ ወታደሮች ለቀረቡላቸው ጥያቄ ትራምፕ በመጨረሻ የፕሬዝዳንትነት ዘመናቸው ወታደሮቹን ከሶሪያ ለማስወጣት ወስነው እንደነበር አስታውሰዋል።
I don't think that I want to have our soldiers killed, but I don't think that will happen now anyway because the one side's been decimated.
ወታደሮቻችን በዚያ እንዲገደሉ አልፈልግም። ነገር ግን ቢሆንም አሁን ያ የሚሆን አይመስለኝም፣ ምክንያቱም አንደኛው ወገን ተበላሽቷል። በቀጠናው የመጨረሻው ውጤት ምን ሊሆን እንደሚችል ማንም አያውቅም። ነገር ግን ተርኬ ምክንያታዊ ያልሆነ እንቅስቃሴ አድርጋለች። አሳድ ገዳይ ነበር ማለት ግን እችላለሁ። እኔ ኦባማ ማድረግ ያቃተውን አድርጌያለሁ። 85 ሚሳኤሎችን ተጠቅሜም ጥቃት አድርሻለሁ።
Obama did nothing, but I did. I hit him with a lot of missiles.
ትራምፕ ይህም ቢሉም ከተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በጥሩ ሁኔታ መስማማታቸውን ገልጸው እስካሁን በጦርነት ውስጥ ያልቆየ ነገር ግን ትልቅ ወታደራዊ ኃይል በመፍጠራቸው እውቅና ሰጥቷቸዋል። ዩናይትድ ስቴትስም ሆነ ተርኬ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ቢሆኑም በሶሪያ የእርስ በርስ ጦርነት ዙሪያ ግን ለዓመታት ሲካሰሱ ቆይተዋል። ትራምፕ ቀድሞውንም የዩናይትድ ስቴትስ ጦር ወደ ሶሪያ መግባቱን የተቃወሙ ሲሆን እንደ አውሮፓውያን አቆጣጠር በ2018 ከ2000 እስከ 2500 የሚደርሱ ወታደሮች ከሀገሪቱ እንዲወጡ አዘዋል። በሶሪያ ውስጥ የዩናይትድ ስቴትስ መገኘት በዋናነት በሶሪያ ዲሞክራሲ ኃይሎች ያተኮረ ነበር። እናም ከተርኬ ጋር ባለው ግንኙነት ኃይሉን እንደ ህገ ወጥ የኩርዲስታን የሰራተኞች ፓርቲ ቅጥያ አድርጎ ይመለከታቸዋል። የኩርዲስታን የሰራተኞች ፓርቲ በደቡባዊ ተርኬ ለአስርተ ዓመታት የዘለቀ የሽምቅ ውጊያ ሲያካሂድ የቆየ ሲሆን በአሜሪካና በአውሮፓ ሀገራት ግን በሽብርተኝነት ተፈርጇል። ተመራጩ ፕሬዝዳንት ትራምፕ አክለውም ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም ጥሩ ውይይት ማድረጋቸውን ጠቅሰው የመካከለኛው ምስራቅ ሁኔታን ለመቆጣጠር ከሩሲያ ዩክሬን ጦርነት የበለጠ ቀላል እንደሚሆን ተናግረዋል። ቀደም ሲል የፍልስጤሙ ሐማስ ታጋቾቹን ካልመለሰ በከባዱ ይከፍልበታል በማለት የሰጡትን አስተያየት ምን ለማለት እንደፈለጉ ለተጠየቁት ጥያቄ ትራምፕ ምን ማለት እንደሆነ እነርሱ ራሳቸው ይወስናሉ፣ አስደሳች ግን አይሆንም ብለዋል። አንዳንዶች የተርኪው ፕሬዝዳንት ኤርዶጋን ረጅሙን ጨዋታ የተጫወቱት ከኃይል ትንበያና ከደህንነት አንጻር ነው የሚሉ አሉ። መንግስታቸው የተርኪን ኋላዋንና ከዚያ በላይ ያለውን ጥቅም ለማሳደግ ከመንግስትና መንግስታዊ ካልሆኑ አካላት ጋር ያለውን ግንኙነት በጥንቃቄ እንደፈጠሩትም ይገልጻሉ። መመለሻው በተለይ በሶሪያና በአፍሪካ ቀንድ ጎልቶ ታይቷል። አሁን ላይ የበሽር አልአሳድ ደጋፊዎች ከጨዋታው ውጭ የሆኑ ይመስላሉ፣ አሊያ በራሳቸው ችግር ተጠምደዋል። በዚህ ሩሲያ ከዩክሬን ጋር ግጭት ውስጥ ስትገኝ፣ በዚያ ደግሞ ኢራን በእስራኤል በተዘዋዋሪ ተዳክማለች። ይህ ሁሉ ኤርዶጋን በሶሪያ ላይ የተርኪን ተጽዕኖን እንዲያሳርፉ መድረኩን የከፈተ መስሏል። ዝርዝር ዘገባውን ስናዘጋጅ ሚድል ኢስት አይ፣ ፍራንስ 24 እና አናዶሉን በእማኝነት ተጠቅመናል።
ተመልካቾቻችን አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ናትናኤል በላይነህ የቢዝነስና ምጣኔ ሀብት ዘገባዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። አክሲዮንም ሆነ ቦንድ መሸጥ የሚፈልግ ማንኛውም አካል ወደ ካፒታል ባለስልጣን በመሄድ የምዝገባ ስራ ማከናወን እንደሚገባው ተገለጸ። አክሲዮን በመሸጥም ሆነ በመግዛት ስርዓት አገልግሎት ሲሰጡ የነበሩ ተዋናዮች በቁጥጥር ስርዓት ውስጥ ማለፍ እንደሚገባቸውም የኢትዮጵያ ሰነድ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ጥላሁን እስማኤል በተለይ ለአሻም ተናግረዋል። መሰረት ነቃ።
ገበያው የፊታችን ጥር የመጀመሪያው ሳምንት የሽያጭ ስራውን በይፋ እንደሚያስጀምር ካሁን ቀደም መዘገቡ የሚታወስ ነው። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ በተለይ ከአሻም ጋር በነበራቸው ቆይታ ካሁን በኋላ ሁሉም አክሲዮንም ሆነ ቦንድ የሚሸጥ አካል ወደ ካፒታል ገበያ በመሄድ ምዝገባ ማከናወን እንደሚገባው ተናግረዋል። ስራ አስፈጻሚው አክለውም በተመሳሳይ መልኩ ከዚህ በፊት እንደነበረው ሁሉ አክሲዮን በማሻሻጥም በማጋዛትም ሂደት ላይ አገልግሎት ሲሰጡ የነበሩ ተዋናዮች የአሰራር ሂደቱን ተከትሎ በቁጥጥር ስርዓቱ ውስጥ ማለፍ እንደሚኖርባቸው ገልጸው ተናግረዋል። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ጥላሁን እስማኤል እንደሚሉት አገናኝ አካላትን፣ የአገልግሎት አቅራቢ ድርጅቶችን ጭምር ካፒታል ገበያ ባለስልጣኑ መዝግቦ ቁጥጥር ያደርጋል።
ስለዚህ አክሲዮን ከአሁን በኋላ መሸጥ የሚፈልግ፣ ቦንድ መሸጥ የሚፈልግ ተቋም ወደ ካፒታል ገበያ ባለስልጣን በመሄድ የምዝገባ ስራ መስራት አለበት ማለት ነው። ሁለት ደግሞ አክሲዮን ከዚህ በፊት እንደነበረው በመግዛትም በመሸጥም ሂደት ላይ አገልግሎት ሲሰጡ የነበሩ ተዋናዮች regulation ውስጥ ማለፍ አለባቸው፣ የቁጥጥር ስርዓት ውስጥ ማለፍ አለባቸው። በቂ ስልጠና፣ በቂ certification ስራ መሰራት አለበት ማለት ነው። ስለዚህ ይህንንም እነዚህን አገናኝ አባላት ምንላቸውን ወደፊት ወይም ደግሞ የአገልግሎት አቅራቢዎችም ደግሞ ይሄው ካፒታል ገበያ ባለስልጣን ይመዘግባል፣ ይቆጣጠራል። ስለዚህ ሁለቱም አክሲዮን በሚሸጡም የዕዳ ሰነድ በሚሸጡም ወይ ደግሞ በማሻሻጥ ስራ በሚሰሩትም ላይ ቁጥጥር ስርዓቶች introduce ተደርገዋል።
የሰነዶች ምዝገባ ተቀዳሚ ተግባሩ የኢንቨስተሮችን መጠበቅ ስለመሆኑ አስቀድመው የሚናገሩት ጥላሁን አክለውም ከአሁን ቀደም በርካታ ተቋማት አክሲዮን ሽጠው ደብዛቸው መጥፋቱን አብራርተዋል። በተለይም በሂደቱ አሻሻጮችን ጭምር መቆጣጠር የሚቻል እንዳልነበር ተናግረዋል። በመሆኑም የኢትዮጵያ ካፒታል ገበያ ባለስልጣን ተቀዳሚ ኃላፊነቱ ይኸው ጉዳይ መሆኑን ነው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ላሻም የተናገሩት። በተጨማሪም በተለይ አገናኝ አካላት በባለስልጣኑ በኩል ፍቃድ ማግኘት እንደሚገባቸው ደጋግመው የተናገሩ ሲሆን ኩባንያዎች በበኩላቸው በባለስልጣኑ በኩል ምዝገባ ካካሄዱ በኋላ ሰነዶቻቸውን የሚሸጡበት አማራጭ ገበያዎች በርካቶች መሆናቸውን ጠቁመዋል።
ያ እንግዲህ ዋናው ኢንቨስተርን የመጠበቅ ስራ የመስራት ነው። ከዚህ በፊት ብዙ ተቋማት አክሲዮን ሽጠው ያሉበት ማናቃቸው አሉ። የአሻሻጮቹንም መቆጣጠር አይቻልም። ስለዚህ የባለስልጣኑ ዋና ኃላፊነት ያ ነው። የእኛ የሰነደ መዋዕለ ንዋዮች ገበያው ደግሞ ባለስልጣኑ እነዚህን አክሲዮኖች ምዝገባ ካረገባቸው በኋላ፣ አገናኝ አባላቱንም ከመዘገበ በኋላ እዚህ መድረክ ላይ አሁን ዛሬ እንደምታዩት መጥተው አክሲዮን እና የዕዳ ሰነዶች የመግዛት የመሸጥ ስራ ይሰራሉ። በመሀል ፍቃድ ማግኘት የማይችሉ፣ አቅምም የሌላቸው ተቋማት ካሉ በተለይ አገናኝ አባል ሆነው የመስራት ላይ ከባለስልጣኑ ጋር በመመካከር ያንን ፍቃድና ስልጠና ፍቃድ ማግኘት አለባቸው። በመጨረሻ ደረጃ ግን ምዝገባ ኩባንያዎች ደግሞ ምዝገባ ካደረጉ በኋላ የት ነው አክሲዮኖቻችን የሚሻሻጡት ብለው ለሚወስኑት ውሳኔ አማራጮቹ በጣም ሰፊ ናቸው። ስለዚህ ዋና ገበያና የታዳጊ ገበያ ላይ የምንመዘግባቸው ወይም listed የሚሆኑ ኩባንያዎች ይኖራሉ። Listed የመሆን ፍላጎትም ወይም ደግሞ አቅም የሌላቸው ኩባንያዎች ደግሞ unlisted market ምንለው ወይም የጠረጴዛ ገበያ ላይ እንዲሳተፉ እናደርጋለን ማለት ነው።
በመጨረሻም ከላይ ከተጠቀሱት ገበያ መድረኮች ውስጥ አንዱን መምረጥ የግድ እንደሚገባ አስቀድመው ከአሁን ቀደም እንደነበረው ሁሉ የዘፈቀደ ገበያው ዋጋው፣ ሻጩ፣ አገናኙ በማይታወቅበት ሁኔታ ውስጥ የአክሲዮን ገበያ አይኖርም ብለዋል።
ተመልካቾቻችን፣ እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፈጠሩት ከተባለው የታሪፍ ውዝግብ የተነሳ የካናዳዋ የገንዘብ ሚኒስትር ስራቸውን ማቆማቸው ተገለጸ። የካናዳ የፋይናንስ ሚኒስትር ክሪስቲያ ፍሪላንድ ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር በተፈጠረው አለመግባባት ስራቸውን መልቀቃቸውን የዓለም አቀፍ መገናኛ አውታሮች ዘግበዋል። አለመግባባቱ የተፈጠረው ፕሬዝዳንት ዶናልድ ትራምፕ ባሰሙት የታሪፍ ዛቻ ላይ ምላሽ ለመስጠት ያደረጉትን ሙከራ ተከትሎ መሆኑም ተመላክቷል። ሚኒስትሯ ለትሩዶ ጻፉት በተባለው ደብዳቤ ስራ መልቀቃቸውን የገለጹ ሲሆን በትራምፕ የታሪፍ ዛቻ ላይ በሁለቱ የካናዳ መሪዎች መካከል አለመግባባት መፍጠራቸው ነው የተገለጸው። ሚኒስትሯ የትራምፕን የታሪፍ ዛቻ ጨካኝ የኢኮኖሚ ብሔርተኝነት ሲሉ ገልጸውታል። ትራምፕ ከውጭ በሚገቡ የካናዳ ምርቶች ላይ 25% ቀረጥ ለመጣል ቃል የገቡ ሲሆን ይህም የኢኮኖሚ ባለሙያዎች የካናዳ ኢኮኖሚን በእጅጉ እንደሚጎዳ ማስጠንቀቃቸው የሚዘናጋ እንዳልሆነ ቢቢሲ በዘገባው አስታውሷል። ታዋቂው ጃፓናዊ ቢሊዮነር ማሳዮሺ ሶንና ተመራጩ ፕሬዝዳንት ዶናልድ ትራምፕ በጋራ 100 ቢሊዮን ዶላር ኢንቨስትመንት ይፋ ማድረጋቸው ተገለጸ። ኢንቨስትመንቱ ከ100 ሺህ የሚልቁ ስራዎችን መፍጠር የሚችል መሆኑ የተመላከተ ሲሆን በተለይ ታዋቂው ጃፓናዊ ቢሊዮነር በአሜሪካ ኢንቨስት ማድረጉ የትራምፕ ወገንተኝነቱን ለማሳየት ያለመ መሆኑን የዘገበው አልጀዚራ ነው። ይህን ተከትሎ ለፕሬዝዳንት ትራምፕ ባደረጉት ንግግርም ኢንቨስትመንቱ በ artificial intelligence ና ተያያዥ መሰረተ ልማቶች ላይ ያተኮረ ስለመሆኑ ያብራሩ ሲሆን ሂደቱም እስከ ስልጣን ማብቂያቸው ድረስ ተግባራዊ የሚደረግ መሆኑን አንስተዋል። በተጨማሪም ትራምፕ ኢንቨስትመንቱ በአሜሪካ የወደፊት ዕጣ ፈንታ ላይ ትልቅ እምነት እየፈጠረ ለመሆኑ የሚያሳይ ማስረጃ ነው ብለዋል። ቢሊዮነሩም ኢንቨስትመንቱን ወደ 200 ቢሊዮን ዶላር እንደሚያሳድገው እየተነጋገሩበት ስለመሆኑ እግረ መንገዳቸውን ጠቁመዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ የዕለቱን ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ያደረገችው ስምምነት ብትሰርዝም ሂደቱ በሌሎች ሀገራት በጥርጣሬ እንድትታይ አድርጓታል ሲሉ አንድ የፖለቲካ ኢኮኖሚ ተንታኝ ምልከታቸውን ለአሻም አጋሩ። በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች ያላግባብ ገንዘባችንና ንብረታችን ተወስዶብናል ሲሉ ቅሬታቸውን ለአሻም ተናገሩ። የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ረቂቅ አዋጅ አስመልክቶ ከምክር ቤቱ ተቃውሞ ገጠመው። የትግራይ ሰራዊት በህወሓትና በጊዜያዊ አስተዳደሩ መካከል እየገባ ነው ሲል ሳልሳይ ወያኔ ፓርቲ ወቀሳውን በአሻም በኩል ሰነዘረ። ከውጭ በሱዳን ኮርዱፋን ግዛት ውስጥ የሚኖሩ ሴቶች በተፋላሚዎች የወሲብ ባሪያ ተደርገው መያዛቸው ሂውማን ራይትስ ዎች ባወጣው ሪፖርት አጋለጠ። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሶሪያ መንግስት ውድቀት ጀርባ ያለችው ተርኬ ናት ሲሉ ተደመጡ። ተመልካቾቻችን፣ ለዛሬ ማክሰኞ ታህሳስ 8 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ መሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።